ሰላም ቤተሰብ፣ ኢትዮጵያውያን፣ ኤርትራውያን እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንደምታዩት ይዤ የመጣሁት ቂቤ፣ እንግዲህ አንዳንድ ጊዜ ቂቤ ለአናታችን፣ ለፀጉራችን፣ ፀጉራችን ስላለው ቆዳ ሳይቀር በጣም ቆንጆ ነው። እውነቱን ለመናገር በ proof ላይም አገኘሁት። እኛ traditionally ነበረ ቂቤ የምንጠቀመው አይደለ? በሳይንሱም ላይ ቂቤ ቆንጆ እንደሆነ በሚገርም ሁኔታ አግኝቼዋለሁኝ። እና የምትፈልጉት ከሆነ link ኡን ከዚህ ቪዲዮ ስር አስቀምጥላችኋለሁኝ። የሰራው ሰው የዚህ ሀገር ሰው ነው። ቪዲዮ ሳይሆን የሰራው እሱ ዶክተር ነው። ለአንዲት specialist ናት ያቀረባት እና ለጸጉር ኢትዮጵያውያንና ኤርትራውያኖች የሚቀቡት ቂቤ በጣም ቆንጆ ነው። ጸጉራቸው ላይ ሲቀቡት ለቆዳቸውም ሳይቀር በጣም ቆንጆ ነው ብላ explain ስታደርግ amazing፣ በጣም ነው የተደሰትኩት። ስራ የኛ ስራ ስለሆነ ማለት ነው። እና ይዤው መጣሁኝ። ይሄ ዘይት በባለፈው ስሰራ አይታችሁኛል፣ ለሽበት አይደለ? እሱ ነው። የሽበቱን በፍጹም አላቋርጠው። ባይሆን ይሄኛውን ሳምንት ስጠቀም ከቂቤ ጋራ አድርጌ እንድጠቀመው ብዬ እዚህ ውስጥ ልጨምር ይዤው መጣው። ልክ ቂቤ ባዶን አትጠቀሙ ብያችኋለሁ አይደለ? ይሄ ይሸታል፣ ነጭ ሽንኩርት ራሱ ይሸታል፣ ግን መጥፎ ሽታ የለውም። ቤተሰብ፣ መጥፎ ሽታ የለውም። እኔ ይሄ ሰርቼ ፍሪጅ ውስጥ ያስቀመጥኩት ማለት ነው። የባለፈው ሳምንት፣ ከባለፈው ሳምንት ላይ የተረፈኝ ነው። ይታያችኋል። ስርስሩ ራሱ ይሄ አጥልየው ነው፣ ግን እሱንም እፈልገዋለሁ። ቆይ ከእሱም ትንሽ እንዲገባልኝ shake አድርጌ ልጨምርበት። Yes፣ ቅመሙ እንዲገባልኝ ስለፈለግኩ ነው። አሁን ይሄንን በደንብ ለውሰዋለሁ። እኔ ድብልቅልቅ አደርገዋለሁ። ሁሌ እነግራችኋለሁ፣ ቂቤ በባዶ አትቀቡ። ለዛ ነው ፀጉር ተነቃቀለብኝ የምትሉት እላችኋለሁ። ቂቤ ስትቀቡ ዘይት ደባልቁ። ቂቤውን እቀባውና ያው አብረን እንሂድና እያያችሁኝ ልቀባ። ይኸው እንግዲህ ፀጉሬ እንዴት እንዳደገም እያያችሁት፣ እሺ፣ እያያችሁት እያደገ ነው። መብዛቱ ማደጉ ለሁለቱም ነው የሚያግዘን። የኔ treatment ኦች ቤተሰብ ተጠቀሙበት። ይኸው ብዛቱን ራሱ እያያችሁት ነው አይደለ? የአንዱ ፊቱ ብቻ። ያውም በምንድን ነው? በ freeze ነው የከረመው የኔ ፀጉር። በ freeze ስታደርጉት ሽምቅቅ የሌለ ለዛ ነው እንጂ በደንብ ነው ያደገው። ይኸው እና ቤተሰብ ተጠቀሙበት። ያው እኔ ቂቤ ልቀባ አሰብኩና ቂቤ ከዘይት ጋራ መጠቀም ይቻላል። የሽበቱን ግን ቤተሰብ ለሽበቱ ብላችሁ የምትጠቀሙ ሰዎች በ extra virgin olive oil ነው እሺ የሚሆነው እንጂ በሌላ ዘይት አይሆንም። በቃ በሌላ ዘይት አይሆንም፣ በሱ ብቻ ነው የሚሆነው። ይኸውላችሁ ይህ ዘይት እና ዘይት አይደለም። ያው ቅቤውም እንደ ዘይት ስለሆነ ያም እንደ ዘይት ስለሆነ ይቀላቀላል፣ በደንብ ይለወሳል። ያው የማይቀላቀለው ከፈሳሽ ውሃ ከምናምን ጋር ሲሆን ነው እንጂ ከዘይት ጋር በደንብ ነው የሚቀላቀለው። በደንብ ቀላቀልኩት። እኔ ውስጡን በደንብ ነው የምቀባው። ማራሱስ እና ቂቤ በ2 ወር ወይ በወር አንዴ ቂቤ ብንቀባ አሪፍ ነው። እሺ፣ እኔ የሽበቱን በየ2 ሳምንቱ በፍጹም አላቋረጥም፣ በፍጹም። እንግዲህ ወደፊት ደግሞ ብዙ comment ኦች በሳምንት ስላረጉን ሽበቱ ለውጥ እያየን ነው የሚል comment በርከት ያለ ካየው እኔም በሳምንት መታጠብ እጀምራለሁ ማለት ነው። ለምን እኔም ሽበቱ እንዲጠፋልኝ ቶሎ ስለምፈልግ ማለት ነው። እውነቴን ነው። 6 ወርም ቢፈጅ አልተወውም። ነግሬያቸዋለሁ። እኔ ትንሽ ለውጥ ካየሁበት ለምን አመት አይሆንም? አልተዋትም። በዛ ላይ ለፀጉር፣ ለቆዳ፣ ነጭ ሽንኩርቱ ፀጉር እያሳመረ እያሳደገ ምንም side effect ሳይኖረው፣ እውነቴን ነው፣ ስለተጠቀምኩበት እጠቀማለሁ እንጂ አልጎዳም። ስለዚህ አልተወውም ማለት ነው። እኔ ውስጡን በደንብ ቀባሁት። አቤት እንዴት እንደሚያርስ! ደስ ሲል! ለካ ቅቤ የሁሉ ጥቅም እንዳለው አናቅም ነበረ። ለምን ብዙ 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 ጥቅም አለው። ለዚህ ለፀጉሩ ብቻ ሳይሆን ለቆዳው፣ ለውስጡ ሕክምና ያደርጋል ያለው እና ገርሞኛል በጣም። እነሱ እንኳን ደረሱበት ማለት ነው የእኛን ነገር። እኛ እየተውነው ስንመጣ እነሱ ደግሞ የእኛን ቀብ እያደረጉ እንደሆነ ልብ ብላችኋል። እውነት የሚገርማችሁ ነገር ይሄንን ከፊት ይሄንን አደራ እንዳትረሱ እሺ። ስትቀቡ እቺ ፀጉር እኮ፣ ቂቤ እኮ ፀጉር ያለሰልሳል ታውቃላችሁ አይደል? የደረቀ ፀጉርን ለስለስ የማድረግ እንትን አለው፣ ባህሪ አለው። መስታወት ስለማይ ነው እዛ የማየው። ሁሌ የሆነ ነገር ስትቀቡ ሜሳጅ ማድረግ አትርሱ እሺ። እንደዚህ አንደኛ እጃችሁ ሁሉ ቦታ እንዲያዳርስላችሁ ያደርጋል። ሁለተኛ ደግሞ ቆዳችን የተዳከሙትን ሴሎች እንደዚህ በምታደርጉለት፣ exercise በምታደርጉለት ጊዜ ያነዛ የተዳከሙ ሴሎች ይነቃቃሉ። ሲነቃቀሉ ለብዙ ነገር ነው የሚያግዘን ፀጉራችን ላይ ማለት ነው። ለፀጉራችን እድገት ብቻ ሳይሆን yes ለፈጣን እድገት ያግዛል አንደኛ። ሁለተኛ ደግሞ ለእኛ relax ያደርገናል። ጭንቅላታችንን እርፍ ያደርገዋል። Blood በደንብ ነው circulate የሚያደርገው። ከዛ ማታ ስትተኙ ጥሩ እንቅልፍ እንድትተኙ ያግዛችኋል ማለት ነው ቤተሰቦች። እና በተረፈ የቀረውን እኔ እንደ እንትን ያው እንደ ቅባት አድርጌ እንደዚህ አድርጌ ይሄንን የቂቤ ጥሩነቱ እየቀለጠ ሁሉንም part ያዳርሳል። ሆኖም ግን እንደዚህም አድርገን ይሄ በተለይ ይሄ የቆየ ፀጉር፣ የቆየ ማለት እዚህ ያለው አዲስ የሚያድገው ፀጉር ነው። ይሄ ግን maybe የ3 ዓመት፣ የ4 ዓመት፣ ያው ፀጉር በ7 ዓመት አንዴ ብቻ አይደለም የሚነቃቀለው። ጤነኛ ፀጉር እስከ 7 ዓመት ድረስ ይቆያል። ጤነኛ ያልሆነ ፀጉር ነው ቶሎ ቶሎ ንቅልቅልቅል የሚለው እና ሲነቃቀልባችሁ መንስኤውን ራሳችሁ ፈልጉት። ወይ ውሃ አልጠጣንም፣ ወይ በቂ ቫይታሚንስ አላገኘንም፣ ወይ ደግሞ iron፣ vitamin D፣ vitamin C ያጠረን ይሆናል። ልብ በሉ በጣም ከተነቃቀለ እሺ። እና check ማድረግ አትርሱ። ጥሩ ፀጉር ሲነቃቀል የብዙ ነገር sign ስለሆነ ማለት ነው። እና ቤተሰብ የ like እና share subscribe ማድረግም አትርሱ please። እሺ። የምታጠብበትን ሻምፖ ብዙዎች ስለጠየቃችሁኝ፣ ቅባቱንም ስለጠየቃችሁኝ በኋላ ታጥቤ እመጣለሁና at the same time አሁን እጄ ጥሩ ስላልሆነ ስለነካካኝ ታጥቤ በንጹህ እጅ የምቀባውንና የምታጠብበትን ሻምፖ everything አሳያችኋለሁ። እሺ አብራችሁኝ ሁኑ፣ የትም እንዳትሄዱ። የምንገናኘው ከ3 ሰዓት በኋላ ነው። 3 hours ፀጉሬ ላይ አቆየዋለሁ። በላስቲክ ፍን አደርገዋለሁ። ከቻላችሁ ጊዜ ካላችሁ ካስክ ውስጥ ቁጭ ብትሉ አሪፍ ነው። ፀሐያማ አገር የምትኖሩ ሰዎች lucky you። እዩት፣ ገና ካሁኑ እዩት፣ እየቀለጠ ነው። ግን እኔ አሁን የቀለጠውን በእጄ እንደዚህ አልጠርገውም። ለምን? ፀጉሬን የቆሸሸ ፀጉሬን ነክቼዋለሁ በእጄ አይደለ? ስለዚህ በእጄ አልነካውም ማለት ነው። በንጹህ ጨርቅ ቀስ ብላችሁ ወይም በ napkin ነገር እሺ፣ እንጂ በዚሁ በቆሸሸ እጅ አደራ እንዳትነኩት። መጣው፣ ታጥቤ መጣው። ሻምፖን ላሳያችሁ። ይሄ ነው Creme of Nature። በፊት በፊት Walmart ይይዙት ነበር። I don't know for some reason አሁን Walmart አጥቼ እኔ የገዛሁት ከ Beauty Supply Sally አለ። ከዛ ነው የገዛሁት። ቅባቴን ግን Sweet almond oil ቀላቀልኩበት እንጂ ይሄ ነው Indian herb አለ Walmart። ይኸው እዩት፣ Indian herb እና በጣም ቆንጆ ቅባት ነው። ለእኔ ተስማምቶኛል። እንግዲህ የሁሉ ሰው ፀጉር አንድ አይነት ስላልሆነ የግድ ለእኔ የተስማማኝ ለእናንተ ይስማማችኋል ማለት አይደለም። The only thing ሻምፖ ለስለስ ያደርጋል ፀጉር እና conditioner ደግሞ እኔ እነዚህን ብትጠቀሙ ደስ ይለኛል። ትንንሾቹን ማለት ነው። ትንንሾቹን በትልቁ ስገዛው totally different እና ፀጉሬ እንዴት ሆኗል እስቲ እናየዋለን። ከፍዬ ያስያዝኩት ለምንድን ነው? የኔ ፀጉር በጣም ብዙ ስለሆነ ቶሎ ብዬ ቅባት ቀብቼዋለሁ። ያው ቅባቱ ፈሳሹን ብቀባው ፈሳሽ ቅባት ለዚህ ፀጉር አይሆንም። ጭቃውን ደግሞ ለብቻው ብቀባው ይጣበቃል ፀጉሩ። ስለዚህ ምንድን ነው balance እንዲያደርግ ትንሽ sweet almond oil ጨመርኩበት ማለት ነው። ይኸው ሳበጥረው እውነቱን ለመናገር easy፣ ይኸው ምንም by the way እቺ ማበጠሪያ ገላግሌ ነች፣ በጣም ገላግሌ እና ይኸውላችሁ ለእኛን አይነት ጠንከር ላለ ፀጉር እቺ ማበጠሪያ ደህና ጥሩ ናት፣ ትመቻለች ለማለት ነው። በተረፈ ፀጉሬ ምንም ነገር አልተሰባበረም። ምንም ነገር of course ይሄ ሁሉ treatment እየተደረገለት አይደል? ስለዚህ የተቀባሁትን የተጠቀምኩትን ለጠየቃችሁኝ ይኸው አሳይቻችኋለሁ። እዛ ጋር መስተዋት ስለማይ ነው። እና እኔ እንግዲህ ፀጉሬን ስታጠብ ለሁላችሁም ነው advise ማድረጋችሁ እንደዚህ አይነቱን እኔ ቅባት በደንብ ነው የምቀባው። By the way ቅባት የሀበሻ ፀጉር ቅባት ይወዳል። እመኑ፣ የእኛ ፀጉር በጣም ቅባት ይፈልጋል፣ ይወዳል። እንዳታደርቁት፣ ቆዳችንም ፀጉሩ እሺ። እና የሁል ጊዜውን ቁጥርጥር ስለምሰራው በዚሁ ልለያችሁ ነው። Like፣ share፣ subscribe እንደ ሁል ጊዜው ማድረግ አትርሱ። በሚቀጥለው ደግሞ ሌላ አይነት treatment ይዤላችሁ እስከምመጣ ድረስ ደህና ሁኑ። አያችሁት? Silky ነው የሆነው። እሺ ተጠቀሙበት። ተጠቀሙበት። ምንም የተያያዘም ነገር የለም ውስጡ። ደህና ሁኑ። ወዳችኋለሁ።